ሰላም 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 ለእናንተ ይሁን ውድ የቻናል ቤተሰቦች፣ ውድ የትርንጎ ዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? እንዲሁም ውድ ሙስሊም ክርስቲያኖች በየትኛውም ያላችሁት ወንድሞቼ እንዴት ናችሁልኝ? ሰላማችሁ ብዝት ትርፍ ይበልልኝ። የልዑል እግዚአብሔር ፍቅር ከሁላችን ጋር ይሁን። ዛሬ ደግሞ አንድ ነገር ላሳያችሁ ነው። ያው ግን በመጀመሪያ እህት ወንድሞቼ ባካችሁ በቅንነት፣ እኔ አዲስ ነው አሁን idea መጣልኝ። ልምዴ ብዙም ባይሆን ልምዴ ያው አዲስ ጀማሪ ታውቃላችሁ። ልምድ ትምህርት ቤት ስንጀምር እንዴት ነው ከአንደኛ ክፍል ገብተን ABCD ወይም ሀሁ ብለን ነው የምንጀምረው እና ልምዴ ገና ነኝ። ልምድ ያላችሁ በልምድ ቻናሌን ቪዲዮን አጭር ነው ቪዲዮ ነች የ upload የማደርገው አጭር ነች። ብዙ የሚያዳግት ነገር የለውም እና ትንሽ ከፍታችሁ ቪዲዮዋን አይታችሁ like አድርጋችሁ subscribe በማድረግ ተባበሩ። Please please፣ በእግዚአብሔር ስም ክርስቲያን ወገኖቼ በእግዚአብሔር ስም፣ ሙስሊም ወገኖቼ ደግሞ በአላህ ስም ይዣችኋለሁ። ተባበሩኝ። መልካምነት የትንሽ ደቂቃ ስራ ነች እና በእግዚአብሔር ዘንድ ግን ዋጋው ትልቅ ነው እና መልካምነት ማንንም አይጎዳም። ወገኖቼ ተባበሩኝ። ግድ ለመስራት ተቀባይነት ለማግኘት ማለት ነው 1000 subscribe እና 4000 watch time ያስፈልጋል። ይሄን ህጉን ደንቡን ታውቃላችሁና ተባበሩኝ ውድ ወገኖቼ። ዛሬ ደግሞ አንድ ነገር ላሳያችሁ ነው። ቁርስ ለመስራት ለቁርስ ነው አብዛኛውን ጊዜ የምንጠቀመው ችፓቲ ይሉታል እነሱ፣ በእኛ በአማርኛው መለዋ ቂጣ እንለዋለን። መለዋ ነውና እሱን ለመስራት እኔ ያው 2 ኩባያ ዱቄት ነው የተጠቀምኩትኝ ማለት ነው። እንዳያችሁት ይሄ መለኪያ ነው፣ መቀስ ይሉታል፣ መለኪያ ነው ይሄ እና ትንሽዬ ጨው፣ ሌላ ምንም ነገር የሚፈልገው የለም። ትንሽዬ ጨው፣ ከዛ ዘይት ከዛ ብቻ ይሄን እናሸዋለን ማለት ነው። ይሄን mix እናደርገዋለን በደንብ አድርገን mix እናደርገዋለን። ውሃ የምንጨምረው በኋላ ነው፣ ዘይትና ዱቄቱ ከተቀላቀለልን በደንብ ማለት ነው። ቺፓቲ ነው የምንሰራው። የአረቦቹ ቁርስ በደንብ ይወዳሉ። ይሄን በረተም አለ በጣም ነው የሚወዱት። ይሄን በነገራችን ላይ ነው ባሳያችሁ step ኧን ተከተሉኝ እንዴት መስራት እንዳለብን ማለት ነው። አሁን ዘይትና ትንሽዬ ጨው ዱቄት ብቻ ነው mix የምናደርገው። ከዛ ውሃ ጨምረን እናሸዋለን። እና ይሄ አብኮታችሁ አቆዩ አይል ምን አይል ግን ትንሽ ደቂቃ ቢቆይ ችግር የለውም። ሊጡ ለስለስ ይላል ማለት 10 ደቂቃ ለ15 ደቂቃ ጊዜ ስለሌላቸው ነው። ግን አሁን ጊዜ የለኝም፣ ወደ አብኩቼ ወዲያው ነው የምጋግረው ማለት ነው። ጊዜ የለኝም እና ጊዜ ካላችሁ 10 ደቂቃ 15 ደቂቃ ብታስቀምጡም ችግር የለውም። ምክንያቱም ሊጡ ትንሽ ለስለስ ይላል እንጂ እንትን ባይልም ማለት ነው። አሁን mix አድርገን ጨርሰናል ማለት ነው። ይሄኛው already ጨረስን። ዱቄቱን፣ ዘይቱን፣ ጨውን አንድ ላይ mix አድርገን ማለት ነው። እንደዚህ እንደ በሶ በገጠር በእኛም በኢትዮጵያ ታውቃላችሁ፣ በሶ እንደ በሶ አይነት አሰራር። ከዛ ውሃ እንጨምርበታለን ትንሽ። አሁን እንደዚህ እናሸዋለን ማለት ነው። ስንጨርስ እንደዛ ዋህደን ሁሉንም mix አድርገን ስንጨርስ እንደዚህ እናሸዋለን። እንዴት ማሸት እንዳለባችሁ። ከዛ ትንሽ እንዳመጣውና መጥበሻችንን አግለን በትንሽ በትንሿ እየቆረጥን እንዳመጣለን። አያችሁት አይደለም? አሁን አለቀ። Already ጨረስን፣ አሽተናል። አሁን አሽተን ጨርሰናል። እንደዚህ ከዚህ መጣን። ከዛ አሁን ትንሽ ትንሽ እየቆረጥን ማዳመጥ ብቻ ነው የሚሆነው ስራችን ማለት ነው።
እንደዚህ እናደርግና ይኸው አያችሁት፣ ስንዳምጠው እንደዚህ ይሆንልናል ማለት ነው። ከዛ መጥበሻችንን መጋሉን አይተን ማለት ነው። አሁን ከትንሽ ደቂቃ በፊት ነው ጋዙን የከፈትኩት፣ የሸቀልኩት ጋዙ ማለት ነው። እንደዚህ እናደርግና ቹት ከዛ መጥበሻችንን ፈጋለች እንደዚህ ያችኋት። እንደዚህ እያደረግን የታችኛዋን ቡኒ እስኪሆን ትንሽ ትንሽ ቃላ እስኪል እንጠብቅና እንገለብጠዋለን ማለት ነው። ምርጥና ቀላል የቁርስ አሰራር፣ ምርጥ በጊዜ ጊዜ ሁል ጊዜ ለቁርስ ነው። ቁርስ ላይ ነው አሪፉ። እንዲህ አይነት እንጠቀመዋለን። Cheese አለ፣ በ cheese፣ በእንቁላል፣ ፉል፣ በተለያዩ ነገሮች ይበላል። Cheese እንቀባና ላዩ ላይም ቺፕስ አለ። ቺፕስ ኦማን የሚሉት አለ። እሱ ብዙ ጊዜ የሆነ ኢማራት ውስጥ ይወዱታል። እሱን ላዩ ላይ ያደርጉበታል ማለት ነው። ያችሁት እንትን ነው የምንሰራው። ችፓቲ ለመስራት ለምትፈልጉ ልጆች በእኛ በአማርኛው መለወጥ ግን ብዙ ጊዜ እኛ ሀገር ላይ እንደዚህ አንጠቀምም፣ ኢትዮጵያ ላይ ማለት ነው። ብዙ ጊዜ አረብ ሀገራት እንደዚህ ይወዳሉ። በተለይ ኢማራት ያላችሁ ልጆች በኢማራት ውስጥ ይሄ በጣም እንትን ይወጣል። እኔ በእውነት እውነት ነው የምላችሁ፣ በፊት ሳውዲ ነበርኩ፣ 5 ዓመት ቆይቻለሁ ሳውዲ በፊት። እና ሳውዲ ብዙ ጊዜ እንደዚህ እኔ እንጃ እኔ ያለሁበት ስራ ቦታ እንደዚህ እንትን አልሰራም። እዚህ ሀገር ግን በጣም እንዲህ አይነት ነገር ይወዳሉ፣ በጣም እስከምላችሁ በላይ ማለት ነው። አያችሁት አይደለም? እንደዚህ ራሱ እንትን ይላል ውስጡ አያችሁት? ሊጡ በደንብ ስለታሸ ይሄው እንዴት እንደሚነፋ አያችሁት? ውስጡ ክፍት ይሆናል። እንትን ያለ እዛው እንደ አያያዝም ዱቄቱ ማለት ሊጡ ማለት ነው። አሁን ልክ ካሜራ እንዳለው ያው ምክንያቱም ሊጡን በደንብ አሽተነዋል ነው። እንደዚህ ይመጣላችኋል ማለት ነው። እንዲህ እያደረግን እንጨርሳለን ሁሉንም። Already خلاص ሰርተን ጨረስን ማለት ነው። ይኸውላችሁ እንግዲህ ይህን ይመስላል ማለት ነው። አያችሁ ታዲያ please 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 ወገኖቼ በቅንነት please subscribe፣ ቪዲዮውን አይተው like አድርገው subscribe በማድረግ ትብብራችሁን እፈልጋለሁ። ትብብራችሁን እሻለሁ። ሰላም ደስ የሚል ቀን ይሁንላችሁ። ሰላም አሉልኝ። ይህን ይመስላል ችፓቲ መስል መስራት ይሄ ነው ጠሪቁ ማለት ነው። Step ኡ እንደዚህ ነው የችፓቲ አሰራር። እህት ወንድሞች እወዳችኋለሁ፣ አከብራችኋለሁ። እንዲሁም የቻናል ቤተሰቦች በየትኛውም ዓለም የምትገኙ እህት ወንድሞቼ ተባበሩኝ በቅንነት በቅንነት በእግዚአብሔር ስም፣ ክርስቲያኖች በእግዚአብሔር ስም፣ ሙስሊሞች በአላህ ስም ይዣችኋለሁ። በቅንነት ነው የምጠይቃችሁ። የትንሽ ደቂቃ የ10 ደቂቃ ወይም የ7 የ8 ደቂቃ ስራ ናት ቅንነት እና ተባበሩኝ በቅንነት የኔዎቹ።